ሰላም የዩቲዩብ ተከታታዮቼ በሙሉ፣ እንደምናችሁ፣ ደህና ናችሁ? ዛሬ ደግሞ ይዤ የምመጣው ቀለል ያለና በአጭር ጊዜ ውስጥ የሚሰራ የሽሮ አሰራር ነው። ሁላችንም መቼም ሽሮ አሰራር እናውቃለን። እኔ ግን ዛሬ የምሰራው ሽሮ በድርቆሽ ማባያ እንደሚሆን አድርጌ ነው። በፍጥነት የሚሰራ ነው እና እዚህ ጋር ያለኝን አብረን እናያለን። እዚህ ጋር ድርቆሽ አለኝ። እዚህ ጋር ሁለት ራስ ሽንኩርት አለኝ። እዚህ ጋር በርበሬ አለኝ። እዚህ ጋር ሽሮ አለኝ። እዚህ ጋር በሶ ቢላ አለኝ። ወይንም ደግሞ እዚህ ጋር በዚህ ሀገር የሚባለው ያው basil ነው። Basil ና በሶ ቢላ ያው ሽታቸውም አንድ ነው። አንድ አይነት ዝርያዎች ናቸው። መልካቸውን ቢለያይ ማለት ነው። ለሽሮ ቆንጆ ነው። ልክ እንደ በሶ ቢላ መጠቀም ይቻላል። እዚህ ጋር ደግሞ 80 grams Mehl ዘይት አለኝ። ያው ግራም Mehl አንድ ነው። ዘይት vegetable oil አለኝ። This is for the people who can not understand Amharic. I'm just explaining. This is Ethiopian food and it's called ድርቆሽ. It's a dried kind of pancake looking. We call it injera, and that's the special food for Ethiopians. And what's that the injera made from is I have here, oh, teff, which is means this is a small seeds. Our injera is made from these tiny seeds, very the small grains seed, and it comes in different colors. At the moment I have the two colors, the red one and the white one. So this is a special staple diet for Ethiopian people. It's almost like a diamond and a gold for us. We just have to have a little bit in, if we can, if it's possible. So this is grinded, this then made into flour. The flour made to this kind of bread. We cannot call it bread, it's called injera, or it looks like a pancake. Then because we cannot afford to get it all the time for us, so our family relative will send or we bring it with us something like this. It's a dried version of the bread. And this dried stuff here, it's 100% wheat free. It's not wheat. It's so good for you. Practically, I can call this baby, I can call it Ethiopian pasta. We just love it. Love, love, love it. It's just our baby. እዚህ ጋር ደግሞ ቆንጆ ቂቤ አለኝ። This is Ethiopian special clarified butter. ያው ሽንኩርቴ እንደዚህ ገርደፍ ገርደፍ አድርጌ በዛ አድርጌ ጨምሬያለሁኝ፣ ከትፍ ያለሁኝ። አሁን ጋዜን ለኩሳለሁኝ። ጋዜን አደርጋለሁኝ። ከዛ በመቀጠል ምንድነው የማደርገው? ይሄንን ዘይት vegetable oil እዚህ ላይ ጨምራለሁኝ። ዘይት እንደፈለገ ነው፣ ምንም እንትን የለውም፣ ችግር የለውም። እንደ ፍላጎታችን መጨመር እንችላለን። ከዛ በርበሬን አንድ የሾርባ ማንኪያ በርበሬ ያደርጋለሁ። በበርበሬ የሚፈልግ በበርበሬ፣ በእርድ የሚፈልግ በእርድ እንደዚህ ያደርጋለሁ። ከዛ በርበሬን ጠበስ አድርገዋለሁኝ እንዳያር ማለት ነው። እየተቀጠለ ይሄው አሁን ውሃ እየፈላ ነው። በርበሬው ግን እንትን እንዳያር ቶሎ ጣሩ እንዳይጠቁር አጠገቡ መሆን አለብን። ዞር ካለ ወዲያው ነው የሚቃጠለው ማለት ነው። ከዛ ይሄን ምን አደርጋለሁ? በገርደፍ ገርደፍ ያደረኩትን ሽንኩርት እላዩ ላይ ጨምራለሁኝ። እንደዚህ ብዙ ሽንኩርት ነው እኔ የምወደው፣ ሽንኩርት ምግብ ስለሚያጣፍጥ ማለት ነው። ከዛ ከድነውና ቢያንስ 2 ደቂቃ ምናምን፣ ለምን ሽንኩርት ጥብስ ምናምን ካለ ምግብ ቃናውን ምግቡ ላይ ቃናው ይሄን ያህል እንትን አይታወቅም። ስለዚህ እኔ ብዙ አላበስለውም ማለት ነው። ከድኜ ብቻ ለተወሰነ ደቂቃ ልክ steam መሆን ምናምን ሲጀምር ውሃ ጨምር፣ ያው እንደዚህ ክድን አድርጌ አበስለዋለሁ ማለት ነው። በትንሽ ያው አሁን ምንድነው ስከፍተው ቆንጆ ሆኖ መሽተት ጀምሯል። ከዛ ምን አደርጋለሁ? እዚህ ላይ የፈላ ውሃ ጨምርበታለሁ እና አንተከትከዋለሁኝ። ከዛ ያን የሽንኩርቱ ቃና ከፈላ ውሃ ጋር አብሮ እንትን ይላል ማለት ነው። ቃናውን ይሰጠዋል ማለት ነው። ውሃ መጠን እንደ ፍላጎት ነው። ከዛ ይሄን ከድኜ አንተከትከዋለሁ። እስከዛ እኔ ሽሮዬን እበጠብጣለሁ ማለት ነው። አሁን እዚህ ጋር ሽሮዬን እጨምራለሁኝ። ያው ሽሮ መወፈር እንትን ስላለው ዝም ብዬ ጨምርና እያየው በጠብጠዋለሁ፣ እንትን ማለት ጨምረዋለሁ ማለት ነው ድስት ውስጥ። እዚህ ጋር በቀዝቃዛ ውሃ ባህላችን ግን ሀገር ቤት ያው ሽሮ እንደዚህ አይበጠበጥም። ውስጡ እየጨመሩ ነው እናቶቻችን የሚያማስሉት። እኛ ደግሞ እስኪ መብታችን ነው መቀየር። እኔ ደግሞ ቀየር አድርጌ እንደዚህ ግዴታ ያው መከታተል የለብንም፣ መቀየር መብታችን ነው። በተለይ ዲያስፖራዎች ነገርን ቀለል ለማድረግ መቀየር ይቻላል። ማንኛውም ሰው የመቀየር መብት አለው። ከዛ እንደዚህ ሲበጠበጥ እንትን ይላል፣ እንዳይጓጉልም ይረዳል ሽሮ ውስጥ። ለዛ ነው። ከዛ ይችን እንደዚህ አማስላለሁኝ። አሁን ውሃ እየፈላ ነው። ውሃ ውስጥ የፈላ ውሃ ውስጥ ጨምረዋለሁ። ያው አሁን ውሃ ፈልቷል። ቆንጆ ነው፣ እየተንተከተከ ነው። ሽንኩርቱን ቃናው እንትን እያለ ነው። ከዛ አሁን ሽሮዬን ጨምራለሁ ማለት ነው። እያየሁኝ መጠኑን እያየሁ ውፍር እንዳይልብኝ check እያደረኩኝ እጨምራለሁ ማለት ነው። እንግዲህ በዚህ ስለማማስል ያው ይሄ ማማሰያ whisk እንደዚህ ለማድረግ የሚመች ነው። Whisker ይባላል። የተለያየ አለ፣ ትልቅ አለ፣ ትንሽ አለ። ያው ኢትዮጵያ የምንጠቀመው በጭልፋን በማማሰያ ነው። ግን ይሄ እኔ በዚህ መጠቀም ደስ ይለኛል። የጓጎለ ነገር ለማፍረስ ቆንጆ ነው። መግዛት ለምትፈልጉ ምናምን ኦንላይን ላይ ሱፐር ማርኬት ሞልቷል። ለነገሩ ይሄ ምንድን ነው whisker ምናምን ብላችሁ ብትፈልጉ ታገኙታላችሁ ማለት ነው። ለማማሰል ለእንቁላልም ለምንም እንደዚህ የጓጎለን ነገር ለማፍራት ለማለት ጥሩ ነው። አሁን እያየሁኝ check እያደረኩኝ የቆንጆ ሆኗል። እያየሁ እንትን እላለሁ፣ ጨምርበታለሁ ማለት ነው። ከዛ ያው ጨዌን ጨምራለሁ። ጋዜን ቀነስ አድርጌ አንተከትከዋለሁ። እዚህ ጋር ደግሞ አራት እንቁላል አለኝ። ያው እዚህ ጋር እንቁላሌን እየቀቀልኩ ነው። ሽሮዬም እየደረሰ ነው። ቆንጆ ሆኖ እየተንተከተከ ነው። እዚህ ጋር ደግሞ ቆንጆ ቅቤ አለኝ። This is Ethiopian special clarified butter። ያው ሽሮዬ አሁን በደንብ ተንተክትኳል። ላውጣው ነው። ምንድን ነው እዚህ ጋር ያለኝ? ይሄ በሶ ቢላው ማለት ነው። Basil አለኝ። Basil ማለት ያው ሰላጣ ውስጥ ተደርጎ ራሱ ጥሬውን ይበላል። ይሄንን እዚህ ውስጥ ቶሎ ጨምርና ያው በሶ ቢላ ሲጨምር አይንተከተክም በአገር ቤት፣ ጨምርና አጠፈዋለሁ። ከዛ ፈጨዋለሁኝ ማለት ነው። ይሄንን በደንብ smooth ሳይሆን ፈጨት አድርገውና ተዋለሁ ማለት ነው። ሽሮ ማለት ነው። እዚህ ላይ ቅቤን አለ። ቅቤን መጨረሻ ላይ ቅቤን ባይጨመርበት ይሄ እንትኑ የበሶ ቢላው ቃና ምናምን በጣም ቆንጆ አድርጎታል። ያው አሁን እዚህ ድርቆሼ ላይ ብዙ ስለሌለኝ በትንሹ ነው መጠቀም የምችለው። ድርቆሼ ላይ የፈላ ውሃ እጨምርበታለሁኝ። ከዛ ቶሎ ነው ማጠለው፣ አለልግ እንትን soft እንዳይሆን ማለት ነው። ያው ይሄ ምንድነው እዚህ ላይ አጠለዋለሁኝ። እንጀራ ለሌለው ሰው፣ ሁልጊዜ እንጀራ ማግኘት የማይችል ሰው ቤት ውስጥ ያለውን ነገር እንደዚህ መጠቀም ይችላል። ከዛ አጠለዋለሁኝ። ትንሽ ውሃው ደረቅ ጠፈፍ እስኪል ድረስ እንደዚህ ዝም ብዬ አስቀምጠዋለሁ ማለት ነው። ያጠለልኩት ጠፈፍ እስኪል ድረስ። እስከዛ ደግሞ እንቁላሌን እልጣለሁ። ያው አሁን እንደምናየው ሽሮውም ቆንጆ ሆኖ ቀርቦ ደርሷል። ቀጥሎ እንዴት ሳህን ላይ አድርጌ እንደምናቀርበው ደግሞ አብረን እናያለን። ያው እዚህ ጋር ቅድም እንትን ያልኩት ድርቆሼ አለ፣ እንጀራ ያለ እንጀራ ሆኗል። እንደዚህ ሲሆን ብዙ አያስፈልግም። ሁልጊዜ ብዙ ድርቆሽ ላለመጠቀም። ኢትዮጵያ ወጥ ነው ቆጥቡ የሚባለው፣ እዚህ ደግሞ አሁን እንጀራ ቆጥቡ ነው የሚባለው። ስለዚህ ይኸው ቆንጆ ሆኖ ሶስ ደርሷል። እዚህ ላይ እንደዚህ በደንብ ፈሰስ አድርገን በማንኪያ እንደ soup ም እንደዛ እያደረግን መብላት እንችላለን። ከዛ ደግሞ እንቁላላችንን እናደርጋለን። ያው እኛ ቤት በደንብ ሲበስል እንቁላሉ ስለማንወድ ሽሮ በእንቁላል በጣም ነው የሚወደደው።
ከዛ ደግሞ እዚህ ጋር በሶ ቤላችንን ጣል አድርገን እናቀርባለን ማለት ነው። በጣም አሪፍ ነው፣ ይጣፍጣል። ሞክሩት። Really nice። ሽሮ በጣም የማይናቅ ነገር ነው። በተለይ አሰራሩ ለየት ለየት አድርገን ከሰራን ቆንጆ ነው በጣም።